አባቴ በጣም የማከብሮት በሰበካ ጉባኤው ስም ነው የምጠይቅ፣ ስለተገኙልን፣ ስላስተማሩልን፣ እንደው እመጣለሁ ብሎ ስላልቀሩ፣ አንድ በደለኛ ኃጢአተኛ ልጅ ዝቅ ብዬ ጠይቆት ስለተገኙልኝ ባካችሁ አክብሩልኝ። ማክበር ጥሩ ነው አባቴ። እውነት የምንወዳቸው የምናከብራቸው ሁሉም ዛሬ ይችን ዕለት በዚህ ቦታ ተገኝተው አባታችን ርዕሰ ሊቃውንት አባ ገብረ ኪዳን በመላ ዓለም በኢትዮጵያ ውስጥም ከኢትዮጵያ ውጭም በመዟዟር ወንጌል ለዓለም የሚያደርሱ በእውነት ዛሬ ደብረ ሰላም ተገኙ ሲባል ይሄ እንዴት አይደንቅ! አመሰግንም አመስግነው እግዚአብሔርን በድጋሚ። መምህር ዘላለም ወንድሙ ትናንት ወዲያ ለዚህ ጉባኤ ከሰሜን አሜሪካ ነው የተገኙ። ያለው እጅን አውጣ ያለው። እስኪ በደንብ ከፍ አድርጉ። የዛለ ክንድ የበዛበት ዓለም ውስጥ ነው ያለነው። እስኪ ከፍ አድርጉ በደንብ። እስኪ ሴቶች በእልልታ፣ ወንዶች በጭብጨባ አመስግኑት። እሺ፣ እሺ። አንድ እጃችሁን አውጡ። አንድ እጅ ብቻ፣ አንድ እጅ ጋር እስኪ በአንድ እጅ አጨብጭቡ። ይቻላል እንደዚህ? አየህ፣ እግዚአብሔር ሙሉ አድርገው ካላመሰገንክ አንድ እጅ ያደርጋል ማለት። አንደበት እያለ ካላመሰገንክ አንደበት ግን አንደበትሽን ይዘጋዋል ማለት ነው። ታዲያ በዚህ ቀን እውነት የምንወዳቸው የምናከብራቸው ሁሉም ዛሬ ይችን ዕለት በዚህ ቦታ ተገኝተው አባታችን ርዕሰ ሊቃውንት አባ ገብረ ኪዳን በመላ ዓለም በኢትዮጵያ ውስጥም ከኢትዮጵያ ውጭም በመዟዟር ወንጌል ለዓለም የሚያደርሱ በእውነት ዛሬ ደብረ ሰላም ተገኙ ሲባል ይሄ እንዴት አይደንቅ! አመሰግንም አመስግነው እግዚአብሔርን በድጋሚ። ሁለተኛ መምህር ዘላለም ወንድሙ ትናንት ወዲያ ለዚህ ጉባኤ ከሰሜን አሜሪካ ነው የተገኙ። ቃላቸውን አክብረው መምህራን ይናገራሉ፣ ቃል ያከብራሉ። ብዙ ነገሮች አይጎትቷቸውም። እንዴት ቃል ገብቼ ለባህር ዳር ሕዝብ አልገኝም በሚል አሁንም ቢሆን በተጣበበ ሰዓትም እንኳ ቢሆን አባቴ ይቅደሙ በሚል መርሃ ግብሩን ሰጥተው ተገኝተውልናል። አመስግኗቸው። እሳቸው ዲያቆን ዘማሪ አቤል መክብብ እንዴት ይገርማል! እድለኞች ነን በእውነት እኛ። ከዓርብ ዕለት ጀምሮ በመካከላችን ተገኝተዋል። ቢዘምሩ የማይጠገቡ፣ ቢዘምሩ ቢውሉ የማንጠግባቸው ወጣት የቤተ መቅደሱ አገልጋይ ሌሊት ተገኝተው ቤተ መቅደስ አስቀድሰው ዝማሬ ወጥተው ዘምረው አመስግኑልን ልጃችን። ባህር ዳር መጋቤ ብሉይ ሐዲስ መምህር ቃለ ጽድቅ አየነው፣ ዘማሪ አብርሃም ድረስ፣ የዚህ ደብር የመጀመሪያው የማኅተመ ክርስቶስ ሰንበት ትምህርት ቤት ልጃችን ዘማሪ ዋለጌትነት፣ እነዚህም የምንጠራቸው በፖስተር አውጥተን ይመጣሉ ስላልናቸው ነው። እግዚአብሔር አጎደለብን እንጂ ያልመጡ ሁሉም መጥተዋል። አመስግኑልን እግዚአብሔር። አዎ፣ በጣም ይጨንቃል። ይመጣሉ ብሎ መምህራንን ሕዝብ ላይ አስተዋውቆ ባይመጡ ኑሮ ውሸታም መሆን ይከብዳል። እጅግ ይጨንቃል። እንደ ሰበካ ጉባኤው፣ እንደ ስብከተ ወንጌል ክፍሉ፣ እንደ መንፈሳውያን ወጣቶች ስለተገኙልን በጣም ደስ ብሎናል። ሌላኛው ስለ ዝናብ አባታችን ነገሯችሁ። የጉባኤው ዋና ዓላማ ሶስት ነገር የያዘ ነው። የመጀመሪያው ይህንን የመከራ፣ የፈተና፣ የጭንቀት፣ የመለያየት፣ የጦርነት፣ ያለመስማማት የመከራ ዘመን 2017 የዚህ ሰኔ 30 ዓመቱን ቀጣይ የምንቀበለው ዘመን የመረዳዳት የመተጋገዝ ዘመን አንዱ።
እንዲደግፈው እግዚአብሔር ያን ዘመን በጎ እንዲያደርግልን እግዚአብሔር በዚህ ከተሰበሰቡ ሰዎች መካከል የእግዚአብሔር ቅርብ የሆኑ ሕፃናት አሉ፣ ሽማግሌዎች አሉ፣ ታላላቅ አዛውንቶች አሉ። እግዚአብሔር በእነዚህ ሰዎች ላይ አድሮ በጋራ ልንለምነው ነው። ሌላ ነገር የለውም። ስንት ሕዝብ አለ እዚህ በእውነት እግዚአብሔር ቢቀርብ ሆኖ የሚሰማው ይኖራል ብለን አስበን ነው። ጨነቀን፣ ወቅቱ አስቸጋሪ የሆነብን። ጉባኤው የተዘጋጀ ለዚህ ነው። አንዳንድ ሞኞች በክረምቱ እንዴት ጉባኤ ያዘጋጃል ይላል። ምን አለ ለእግዚአብሔር የሆነውን ለእግዚአብሔር ሰጥተን የእኛ የሆነውን ለእኛ ብንሰራ። ትናንት ስናጉረመርም ምን አልኳችሁ? እግዚአብሔር ምን አለው አልኳችሁ። ነገ የተሻለ ነገር አዘጋጅቶልናል አላልኩም ብያለሁ ትናንት። ታዲያ ይህንን እንዲህ አድርጎ መርሆም መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ አሁን ደመናውን ጋርዶ ፀሐይ እንዳይመታን ያን የጸበል ካፌ አስወግዶ ዝናብ እንዳይሆን ዝናቡ በወንጌል እንዲረሰርስ ያደርግ ይሄ እግዚአብሔር ስራ አይደለ? ይሄ ለማንም ያሳነዋል። እባካችሁ እናንተ አጉረምራሚዎች አንሁን። አዋኑን ሲጎልብን አናጉረምርም። ትምህርቱ እሱ ነው። እጅግ እጅግ በጣም ደስ ብሎኛል። ብናገር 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 አያልቅም፣ ከደስታ ይበዛል። ግን ቀንና ሰዓት ይገድበናል። ዕለተ ሰንበት ነው። ስንት ሰው እዚህ አሁን ለመጽደቅ ይመጣል፣ ሌላ ዓላማ ይዞ ይመጣል። አዎ ጌታችን ሲከተል የነበረው አምስት ገበያ እኮ ነው። ተናግሬያለሁ። የሚማረውም ይመጣል፣ የሚሰርቀውም አብሮ ይመጣል። ሌላ ይባላል ብሎ ይመጣል። ምን ይባላል የሚላል እዚህ እውነት እግዚአብሔር ሁላችንን እንደ በደላችን ቢመለከተን መቆም አንችልም። ኃጢአተኞች መሆናችንን አውቀን እኛ የገበዝናቸው ወንጌል ተማሩ ነው የተናገርነው። በከተማ ያሉ የክርስቲያን ግሮሰሪዎች እንዲዘጉ ነው። ዛሬ ተዘግተው ይሆን? ጥሩ ቀበሌ 14 በሰኔ ጾም፣ በዚህ በገና ጾም ስጋ ቤት የሚሸጥ የለም። እኛ አካባቢ ተናግረናል። አሁን ብዙዎቹ እየሰሙ ናቸው። እስኪ ዛሬ እዚህ አካባቢ ያሉ ግሮሰሪዎች ሲዘጉና ምሽታችንን በዚህ እናድርገው። ዝናብ ይዘንባል፣ የእኛ ድርሻ አይደለም። ትናንት ተናግረናል አይደል? አፄ ምኒልክ ያሉትን ነግረናቸዋል። እኔ ሰርቻለሁ ቤትሽን፣ ዛሬ ባለስልጣናትን ጠርቻለሁ። እባክሽ ልጅሽ ባሉ እንዳበላሽ ንገሪኝ። አይ እውነት እንዴት ደስ ይላል። ኪዳነ ምሕረት እንጦጦ አይደለም ሄደው ነገሯት። እባክሽን ንገሪው ለልጅሽ። ለዚህ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን የሚያስተምሩበት ትልቁ ፈውስ ፈውስ እስኪ በሉ ቀጥሉ። ምን ይላል?
መንፈሳዊ።
መንፈሳዊ ዘጣና ቂርቆስ። ይህንን እላችሁ እዚህ ያላችሁ ሁላችሁ subscribe አድርጋችሁ ተከታተሉ። አባቴ በጣም የማከብሮት በሰበካ ጉባኤው ስም ነው የምጠይቅ ስለተገኙልን ስላስተማሩልን እንደው እመጣለሁ ብሎ ስላልቀሩ አንድ በደለኛ ኃጢአተኛ ልጅ ዝቅ ብዬ ጠይቄዎት ስለተገኙልኝ ባካችሁ አክብሩልኝ። ማክበር ጥሩ ነው። አባቴ አባትን ማክበር ይገባል። አባትን የሚሳደብ ትውልድ በዝቷል። አባቱን የሚያውቅ ትውልድ የእንግዴ ልጅ በዝቷል። ታዲያ አባት ማክበር መወዳደስ ነው ይላል አይደል? ሳይገባን አናገር ሁላችን አባቱን የሚሳደብ ትውልድ አባቱን የሚያከብር ቀነሰ፣ መከራውን በዛ። ሚስቶቹ አሉ ተዘግተው ተደብቀው ሽፍቶች መጥተዋል። ቁጭ ብለው እዚህ ስለ ሚዲያ ሲነገር አባቱን መወዳደሻ መከባበሪያ እንደው ስንቀበል መምህራንን ምን ነው እንዲሚሉ አሉ። ከመላ ዘመን ቤተክርስቲያን ሲያዋርድ የኖረው እንኳ ሲመጣ ኤርፖርት ላይ አበባ ተቀብሎ ሲገባ የምናየው አይደለም። አባቶቻችንን ማክበር። ስለዚህ ይህንን ማድረግ እንድንችል ለማመስገን እንድንችል ነው። ይህን ቃል መልእክቶችን ነግራችሁና መርሃ ግብራችን የጠዋቱ ይጠቃለላል። አሁን እስከ 8 ሰዓት ብንውል አይርበንም፣ ግን ሰንበት ነው።